ድረስ የጋበዙኝን ሀዋዞችን በጣም ላመሰግን እወዳለሁ። ዛሬ የተለያዩ ሀሳቦች ነው አይምሮዬ ውስጥ እያሰብኩ የመጣሁት ወደዚህ ስመጣ። ከነዛ ውስጥ የተወሰነውን ነገር ወይም እኔ የሚሰማኝን ለውስጤ ቅርብ የሆነውን ነገሮች ለእናንተ ባካፍላችሁ ብነግራችሁ በጣም ደስ ይለኛል። ይህንንም እድል ስላገኘሁኝ በድጋሚ በጣም አመሰግናለሁ። So አንዱ እና የመጀመሪያው ነገር ልጠይቃችሁ የምፈልገው ጥያቄ አለ። እዚህ መካከላችን ውስጥ ያላችሁት ሰዎች፣ እዚህ አዳራሽ ውስጥ በሙሉ ያላችሁት ሰዎች ውስጥ ስንቶቻችን ነን በህይወታችን በጣም ደስተኞች? ስንቶቻችን ነን ወደምንፈልገው ትዳር፣ ወደምንፈልገው ስራ፣ ወደምንፈልገው ጓደኝነት፣ ወደምንፈልገው relationship በየቀኑ እየተነሳን በደስታ እንዲሁም በፍቅር የምንሄድ ሰዎች ምን ያህሎቻችን ነን መካከላችን ውስጥ? እስቲ እጃችሁን አውጡ። አንድ፣ ሶስት፣ አምስት፣ ሰባት፣ 10፣ ምናልባት 15 ሰው። እዚህ አዳራሽ ውስጥ ግን በጣም ብዙ ሰዎች እንገኛለን። ደስተኛ መሆን ስለማንችል አይደለም፣ ግን ደስተኛ እንድንሆን እየተነገረን ስላላደግን ነው። ደስተኛ ሁኑ እንባላለን። በእርግጥ ግን እንዴት ደስተኛ መሆን እንችላለን? አንዳንዶቻችን ብዙ ገንዘብ ማግኘት እንፈልጋለን። አንዳንዶቻችን ደግሞ ህልማችን የሆነውን ስራ ወይም ትልቅ የስራ ደረጃ እንዲኖረን እንፈልጋለን። አንዳንዶቻችን ቆንጆ ትዳር፣ ቆንጆ relationship እንዲኖረን እንመኛለን። ሁሉም ነገር ግን at the end of the day human beings ሰዎች ይህንን ሁሉ ነገር የምናሳድደው፣ ይህን ሁሉ መከራ የምናልፈው፣ የትኛውንም አይነት ስራ የምንሰራው ምን ፈልገን ነው? Happiness፣ ሌላ ነገር የለውም። የምንፈልገውም ስራ፣ ደስ የሚለንም ባል፣ የምንወልዳቸውም ልጆች፣ ይሄ ሁሉ ነገር አንድና አንድ ነው። ደስታን ፍለጋ ነው እንደዚህ የምንታገለው። ግን አይመስለንም። ደስታን እየፈለግን አይደለም ይመስለን ብዙዎቻችን። ገንዘብ ያስፈልጋል፣ ገንዘብ እንዲህ ነው፣ or ትዳር ማግባት አለብኝ፣ ወይም ደግሞ boyfriend ያስፈልገኛል፣ እድሜ ለ boyfriend ደርሷል፣ ወይም ደግሞ የ society ው pressure በጣም እንዴ በዚህ እድሜዋ እንዴት አታገባም ሴት፣ እንዴት አልወለደችም፣ ወይም በጣም ሀብታም ባል አላት። እነዚህ ሁሉ አስተያየቶች አይምሯችን ውስጥ ታጭቀው የእኛን ህይወት የምንመራው እኛ ሳንሆን የእኛን ህይወት የሚመሩልን ጓደኞቻችን፣ ቤተሰቦቻችን፣ ባሎቻችን፣ ሚስቶቻችን እንዲሁም ልጆቻችን ሆነዋል። So እጃችን ውስጥ ያለውን ነገር እዚህ ምድር ላይ ስንኖር አንዴ ነው የምንኖረው። 50ም ዓመት ይሁን፣ 80ም ዓመት ይሁን፣ 100ም ዓመት ይሁን፣ ከዛ በላይ ተደግሞ አይሰጠንም። ይህንን ተደግሞ የማይሰጠንን ህይወት ለምንድን ነው why are we taking it for granted each day, every day? ለምንድን ነው ጠዋት ተነስተን ወደሚሰለቸን ስራ የምንጓዘው? ለምንድን ነው ከስራ ስንወጣ ወደማንፈልገው ትዳር የምንመለሰው? ለምንድን ነው የማንፈልጋቸው ጓደኞች ጋር ጊዜ የምናሳልፈው? ለምንድን ነው ለእኛ ጥሩ የማያስቡ ዘመዶች ጋር just because ዘመዶቻችን ስለሆኑ አብረናቸው የምንሆነው? ለምንድን ነው? ራሳችንን ጠይቀን እናውቃለን? አናውቅም። ብንጠይቅም ደግሞ ውይ አስራ ምናምን ዓመት ጓደኛ የነበረች እንዴት እተዋታለሁ? በአካባቢያችን ያሉ negative energy ይዘውት የሚመጡትን ሰዎች በሙሉ እንቀበላለን። ምክንያቱም reject አናደርግም። Reject ካደረግን ስህተት የሰራን ይመስለናል። ለምን? Society judgmental ስለሆነ ወይም እከሌ እንዲህ ይለኛል ብለን ስለምናስብ። ግን ደስታን ማግኘት ultimately የሁላችንም ፍላጎት እንደ human being common ነገራችን፣ እኔም እናንተም ሁላችንም እዚህ ክፍል ውስጥ ወይም ውጭ ያሉት ሰዎች በሙሉ ደስታን ነው እያሳደድን ያለ ነው። ሌላ ነገር የለውም። The problem is የምንፈልገውና የምናደርገው ነገር is entirely different። ሁሌም የምንፈልገው ነገር አለ፣ የምናደርገው ነገር አለ። Example፣ ለምሳሌ ክብደት መቀነስ የምትፈልግ ሴት ትኖራለች። በቃ አላማዋ ክብደት መቀነስና ቆንጆ ሆኖ መታየት ነው። Society የሚስማማበትን ቆንጅና ማለት ነው። ግን ጂም አትሰራም ያች ልጅ። ጠዋት ከእንቅልፏ መነሳት አትፈልግም። የምግብ አይነቷን ማስተካከል አትፈልግም። አይምሯ ውስጥ stress እንዳይኖር የሚያደርጉ ነገሮችን ማድረግ አትፈልግም። ስለዚህ ይሄ ምንድን ነው? ባህር ዳር መሄድ ፈልጎ የአዋሳ ትኬት እንደመቁረጥ ነው። Destination ኣችን የምንፈልገው ሌላ፣ የምናርፍበት ቦታ ሌላ፣ የምንፈልገው ሌላ፣ አሁን የምናርፍበት ቦታ ሌላ። ግን the minute ዛሬ ላወራችሁ የምፈልገው ስለ purpose ነው፣ ስለ ዓላማ ነው። ወደዚህ ምድር እግዚአብሔርን በሉት፣ አላህን በሉት፣ the universe ን በሉት፣ the force ን በሉት፣ ሁላችንም ወደዚህ ምድር ስንላክ purpose አለን፣ ዓላማ አለን። የለንም? ሁላችንም አለን።
ግን ያንን purpose ፈልጎ የማግኘቱ ትግል፣ የማግኘቱ ፍላጎት፣ የማግኘቱ አላማ የለንም። እሱን እስካላገኘነው ድረስ ደግሞ millions of millions of ገንዘብ ሊኖር ይችላል። የምንፈልጋቸውን ልጆች ልንወልዳቸው እንችላለን። የምንፈልገው ትዳር ወይ relationship ይኖረናል። ግን መቼም ደስተኛ አንሆንም። እያንዳንዳችን ውስጥ special talent አለ። ቅድም እንዳየናቸው ልጆች እያንዳንዳችን ውስጥ የተለያየ ነገር ሊሆን ይችላል። ግን የማንፈልገው ስራ ውስጥ ያለነው ለምንድን ነው? Of course መኖር አለብን። Realistic መሆን አለብን። ገንዘብ ያስፈልገናል። የምናስተዳድራቸው ቤተሰቦች አሉን። ያንን እንሰራለን። ያንን እየሰራን ግን የምንፈልገውን ነገር ለማድረግ አንሞክርም። ምን እንሆናለን? ምቾት comfort zone ኣችን ውስጥ እንገባለን። በቃ ከዚህ በኋላማ እድሜ 40 ነው፣ እድሜ 50 ነው፣ እንዲሁ መኖር ይሻላል። ከዚህ በኋላማ ከዚህኛው ሰውዬ ጋር እንደዚህ ያደርጋሉ የሚሉትን ነገሮች ከአእምሯችን ማውጣት አልቻልንም። እሱን እስካላወጣን ድረስ እንኳን ለሰው፣ እንኳን ለልጅ፣ እንኳን ለባል፣ እንኳን ለቤተሰብ፣ ለራሳችንም መሆን አንችልም። ግን እሱን እንዴት ማድረግ እንችላለን? እሱን ማድረግ የምንችለው፣ አላማችንን ማወቅ የምንችለው ራሳችንን ማዳመጥ ስንችል ብቻ ነው። ስንቶቻችንን ጊዜ ወስደን፣ ቅድም አንድ ወንድሜ meditate አደርጋለሁ እያለ ነበረ። ግን ግዴታ ቃሉ meditation መሆን አይጠበቅበትም። ከራሳችን ጋር ግን ጊዜ ማሳለፍ ፈርተናል። ብቻችንን አንሆንም፣ face አናደርገውም። ምክንያቱም ብቻችንን ስንሆን ራሳችንን ማዳመጥ ሊኖርብን ነው። ራሳችንን ስናዳምጥ ስለ ራሳችንን ማንወዳቸው በጣም ብዙ ነገሮች አይምሯችን ውስጥ ይመጣሉ። ስለዚህ ወይ ከጓደኞቻችን ጋር ነን፣ ወይ ስራ ቦታ ነን፣ ወይ ፊልም እያየን ነው፣ ወይም ሀዋዝ መተናል። ብቻ busy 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 የሚያደርገን ነገር። እንደዛ ሆኖ ደግሞ purpose ኣችንን in this life ማወቅ በጣም ይከብደናል ብዬ አስባለሁ። I'm not saying ዛሬ ላይ እኔ አሁን ማውራቸውን ነገሮች አልፌ purpose ኤን አውቄዋለሁኝ ማለት እችላለሁ። ግን everyday የኖርኩት ነው ወይ? Everyday የኖርኩት ላይሆን ይችላል፣ አይደለም። ግን ልክ ስሳሳት አውቃለሁ። ቢያንስ ልክ ወደምፈልገው መንገድ እየሄድኩ እንዳልሆነ ወይም ያንን ነገር እየመረጥኩ እንዳልሆነ ሲሰማኝ እዛ ጋር አቆምና እንደገና መንገዴን አስተካክላለሁ። ጥፋት አጥፍቻለሁ ብዬ ሳስብ ድሮ አይ እንዴ እኔ በቃ I'm right፣ እኔ ብቻ ነኝ፣ my way or the highway የምለውን ሳይሆን ጥፋት አጥፍቻለሁ ብዬ ሳስብ ሰዎችን ይቅርታ ጠይቃለሁ። ወይም ደግሞ ህይወቴ ውስጥ አብረውኝ ያሉ ሰዎች negative energy ያቸውን እየተሰማኝ ከሆነ፣ የኔንም energy አብረው የሚያወርዱ ከሆነ reject ተዋቸዋለሁ። ምክንያቱም ለራሴ ቅድሚያ መስጠት አለብኝ። ምክንያቱም ራሴን መውደድ አለብኝ። ራሴን ስወድ ሌሎች ሰዎች መውደድ እችላለሁ። ራሴን ሳከብር ሌሎች ሰዎች ማክበር እችላለሁ። ለሌሎች ሰዎችን መትረፍ እችላለሁ። So ለራሷ ያልሆነች ሴት ለልጇ እናት መሆን አትችልም። ለባሏ ሚስት መሆን አትችልም። ለማህበረሰቡ ማገልገል አትችልም። ወንዱም እንደዛው መልካም ባል መሆን አይችልም። ምክንያቱም መች ከራሳችን ጋር ታረቅንና ለሌላ ሰው እንተርፋለን? You think መንገድ ላይ ክላክስ የሚያደርግብን ሾፌር ያጠፋው ጥፋት ከባድ ሆኖ ነው ይመስላችኋል የምንናደደው? ወይም ደግሞ ቤት ውስጥ ያለችው ሰራተኛ ስሪ ያልናትን ምግብ ስላልሰራች ያ ትልቅ ጥፋት ሆኖ ይመስላችኋል የምንናደደው? በፍጹም አይገናኝም። ከራሳችን ጋር ነው ችግሩ። ችግሩ ራሳችን ውስጥ ነው ያለው። እኛ ውስጥ ያለውን ክፍተት ለመድፈን፣ እኛ ውስጥ ያለውን ክፍተት ለመሙላት ነው የምንታገለው። ያ ደግሞ ምን ይቀላል እንደ ሰው ሌላኛውን ሰው blame ማድረግ፣ የእሱ ጥፋት ነው ወይም የእሷ ጥፋት ነው ወይም እኔ እኮ እንዲህ ብዬ ነበር እነሱ እንደዚህ አላረጉትም። But at the end of the day ምን አይነት ህይወት ኖረን ማለፍ እንፈልጋለን? መጨረሻ ላይ የሞት አልጋችን ላይ በምንተኛበት ጊዜ በ50 ዓመታችንም ቢሆን በ80 ዓመታችን ምን አድርጌ ነበር ማለት እንፈልጋለን። So አንዳንዴ ሁሌ ምን ለማድረግ ሞክራለሁ፣ ዛሬ ላይ ሆኜ ልሞት የሚደርስበትን ጊዜ አስባለሁ። ለምን ሁላችንም እንሞታለን፣ ግድ ነው። በየቀኑ የምንረሳው፣ በየቀኑ for granted የምንወስደው fact ሊሆን ይችላል። ግን death is inevitable for all of us። So ሞት የሚባለው ነገር ላይቀር ዛሬ ላይ ምን ሰርተን ነው የምንሞተው? ከራሳችን ጋር ታርቀናል? ራሳችንን አዳምጠናል? ወይስ እንዲሁ በደፈናው እየተወዛወዝን ያለ ነው? መቼም ወደዚህ ምድር ስንላክ በቃ ለብሰን አድገን በልተን ጠጥተን በቃ that's life። አንድ ወዳጅ ሲናገር የሰማሁት ነገር አለ። ተራ ህይወት እንኖራለን፣ ተራ ስራ እንሰራለን፣ ተራ ሞት እንሞታለን፣ ተራ ቀብር ይደረግልናል። Is that who we want to be? ያንን ነገር መወሰን የምንችለው እኛና እኛ ብቻ ነን። ማንንም blame በማድረግ፣ ከማንም expect በማድረግ የምንቀይረው ነገር ህይወታችን ውስጥ በፍጹም የለም። ከራሴ experience ነው ያየሁት እኔ።
እኔ የአስተማሪ ልጅ ነኝ። አባቴ አስተማሪ ነው። So ሳድግ ቤታችን ውስጥ በጣም ሁለት ክፍል ትንሽ ቤት ውስጥ ነው ያደግኩት። ደሴ የምትባል ከተማ ውስጥ ነው ያደግኩት። ግን አባቴ ሁሌ የሚነግረኝ ነገር እኔ ገንዘብ ላወርስሽ አልችልም፣ ምክንያቱም የለኝ፣ ልሰጥሽ የምችለው ነገር ትምህርት ብቻ ነው። So እሱን ከወሰድሽ you can become someone፣ እሱን ካልወሰድሽ ደግሞ ያው በቃ እንደ ሌላው ሰው ኖረሽ ትሞቻለሽ ነበር የሚለኝ። እና ምን ለማለት ነው፣ ሁሌም ግን ያኔ ያ ህይወት የኔ እንዳልነበረ እርግጠኛ ነበርኩኝ። The decision I made ወይም የወሰንኩት ውሳኔ፣ ያኔ ልጅ እያለሁኝ የማስበው ነገር በሙሉ የሆነ ጊዜያዊ ህይወት የለም፣ የሚቀጥለውን ህይወቴን እስከምጀምር የምቆይበት ቦታ እንደሆነ ነበር የማስበው። ያ ህይወት የኔም የአባቴም የእህቴም የወንድሜም እንዳልነበረ በጣም እርግጠኛ ነበርኩኝ። ያ እርግጠኛነቴ decide እንዳደርግ ወይም ውሳኔ እንደወስን ረድቶኛል። ውሳኔው ያለኝ አማራጭ አንድና አንድ ነው፣ መማር። So እሱንም አደረግኩት። ምን ልላችሁ ነው? So ከዛ ቤት ወጣን፣ ትልቅ ቤት ኖረን፣ አባቴ ለብቻው ቤት ኖረው፣ everything was like perfect, but that doesn't mean that buys you happiness። ያ ነገር አይደለም ደስታ የሚሰጣችሁ። ግን አንድ ነገር ላይ ወስነን ያንን ነገር ተከትለን ማድረግ የምንችለውን ነገር ቀድመን፣ ቅድም ሲባል ነበረ፣ ማድረግ የምንችለውን ነገር መጨረሻውን ካወቅነው እንድናደርገው power ይሰጠናል። ስለዚህ ቅድም እህቴ እንዳለችው ምርጫ፣ choice is what we have at this moment። ዛሬ ነው ያለን፣ ነገ የለን። ሰኞ አይደለም፣ New Year's አይደለም፣ መስከረም 1 አይደለም። መምረጥ መወሰን ያኔ ዛሬ ነው መወሰን። እስከ ዛሬ የመጣነው መንገድ በሙሉ ያኔ የመረጥነው ምርጫ ነው። ዛሬ ላይ ላለን የተሳካ ህይወት፣ ዛሬ ላይ ላለን ያልተሳካ ህይወት በሙሉ እስከ ዛሬ እየመረጥናቸው የመጡት ምርጫዎች አሉ። ያ ግን ጥፋት ነው ማለት አይደለም። ለምን? እንደገና አዲስ እድል ተሰጥቶናል። እንደገና ዛሬ ጠዋት ከእንቅልፋችን ተነስተናል። እኛ ጠዋት ተነስተን ስንተነፍስ የሞቱ ሰዎች አሉ። ይህንን እድል ሁሌ እንዲሁ እያባከን ነው መቀጠል እንፈልጋለን ወይ? ዛሬም the same mistake፣ የዛሬ ዓመት የሰራነውን ስህተት ዛሬም፣ የዛሬ 2 ወር ያደረግነውን ነገር ዛሬም እየደጋገምን complain እያደረግን መኖሩ ለማንኛችንም አይጠቅመንም ብዬ አምናለሁ። እኔም አይቼዋለሁ፣ complain ም አድርጌ አይቼዋለሁ፣ ጠንካራ ሆኜ አይቼዋለሁ፣ positive ነገር ብቻ ላይ focus አድርጌም አይቼዋለሁ። የትኛው ይረዳል? የሚረዳው ደግ ደጉን ማሰብ፣ መልካም መልካሙን ማድረግ እና ከኛ አልፎ ከኛ ተርፈን society ያችንን መጥቀሙ ነው። እሱን ለማድረግ ደግሞ እኛ ደስተኛ መሆን አለብን። We have to move on with our lives። 50 ዓመታችንም ይሁን፣ 20 ዓመታችንም ይሁን፣ 70 ዓመታችንም ይሁን፣ it's never too late። ዛሬ መጀመር እንችላለን። ዛሬ ደስተኛ መሆን እንችላለን። ወደ ቤቴ ስሄድ አንዳንዴ እየነዳሁኝ አምስት ነገር አስባለሁ። ወደ ቤቴ ስሄድ አምስት grateful የምሆንባቸውን ነገሮች። ዛሬ ምን አለ? ኦ ቆንጆ ቤት አለኝ። አንድ ልጅ አለኝ፣ በጣም የምወደው ልጅ አለኝ። So ኔተንን አገኘዋለሁ፣ እህቴን አያለሁ፣ ወንድሜን አያለሁ። Blessing ኣችንን፣ የተሰጠንን የተባረክንበትን ነገር ብንቆጥር፣ አሁን ብትቆጥሩ በጣም ብዙ ነገር አለ። ትንሽ የሚመስሉ ግን ትንሽ ያልሆኑ፣ በጣም ጤነኛ ሆነን መራመድ ችለን እዚህ አዳራሽ ውስጥ መገኘታችን by itself is a blessing። ግን እሱን አናውቀውም። እሱ we take it for granted፣ የተሰጠን መብታችን ይመስለናል። መብታችን አይደለም። ነገ ምን እንደሚሆን አናውቅም። So let's live today። ዛሬን መኖር፣ ዛሬን ማሰብ፣ ዛሬን መምረጥ፣ ዛሬን መወሰን ለሚቀጥል ከ10 ዓመት በኋላ፣ ከ5 ዓመት በኋላ ለሚኖረው ህይወታችን ደግሞ መሰረቱ የአሁኑ ምርጫችን ነው። So ተደጋጋሚውን ስህተት አንድገመው፣ ምክንያቱም እናውቀዋለና። Wrong ኡን ነገር አንምረጠው፣ ክፋቱም አይጠቅምም፣ እናየዋለና። God ወይም the universe የሚያየው what you give you receive፣ የምንሰጠውን ነገር እንቀበለዋለን። በሰዓቱ ሰው አጭበርብረን ይሆናል፣ እኛ smart የሆንን መስሎን ይሆናል። ግን the same exact ነገር ባይሆንም የዛ ተመሳሳይ ነገር እኛ ላይ ተመልሶ ይመጣል። ስለዚህ in my opinion እኔ አሁን በዚች በኖርኳት ጊዜ እስከ ገባኝ ድረስ መልካምነት፣ ደግነት፣ service is the same thing። አንዳንዶቻችን እዚህ በመኪና መተናል፣ አንዳንዶቻችን በባቡር፣ አንዳንዶቻችን በታክሲ መተናል። እሱ ግን የእኛን ማንነት define አያደርገውም። That's not the definition of human beings። ሰው በመሆናችን ብቻ ትልቅ እድል ተሰጥቶናል። ሰው በመሆናችን ብቻ ተባርከናል። ሰው በመሆናችን ብቻ ዛሬ መወሰን እንችላለን። ነገ ህይወታችንን መቀየር እንችላለን። የተሻለ የምንፈልገውን ነገር ማሳካት የማንችልበት ምንም አይነት ምክንያት የለም። Because I am the living witness, I am here። ምናልባትም እንደ ሌሎች ጓደኞቼ ደሴ ባል አግብቼ የሆኑ ልጆች ወልጄ ያኛውን ከአባቴ ጋር የኖርኩትን ህይወት ወይም አባቴ የኖረውን ወይም አያቶቼ የኖሩትን ህይወት መድገም እችል ነበረ። But ግን አማራጭ ግን ምርጫ ግን ነበረኝ። እኔ ግን የመረጥኩት ይሄኛውን ነው። So ዛሬ እዚህ ጋር ቆሜ የኔ የኖርኩትን ለእናንተ ማካፈል ቻልኩ ማለት ሁላችንም እንችላለን ማለት ነው። ግን ቁጭ ብለን ምን የሚረዳኝ የለም፣ ማን ያግዘኛል፣ እሱ እንደሆነ እንደዚያ አያደርግልኝም፣ እሷ እንደሆነች የምንል ከሆነ ይሄ ህይወት አይቀየርም። ግን በምርጫችን ደስተኛ ሆነን ዛሬ comfortable ሆነን ከሆነ የምንኖረው፣ well, that's fine. At the end of the day ሁላችንም ደስተኛ መሆን ነው ያለብን። የምናሳድደውም ነገር ደስታ ነው። ስለዚህ ደስተኛ ነን ወይ? ስንቶቻችን ደስተኛ ነን? ምን ያህል ሰው እጃችሁን እንዳወጣችሁ አስተውላችኋል? ስለዚህ ዛሬ የምጠይቃችሁ ቤታችሁ ስትገቡ ለብቻችሁ ሰውም ሳታማክሩ ከማንም ጋር ሳታወሩ እኔ ወደዚህ ምድር የተላኩበት purpose ምንድን ነው? You would feel it። ዛሬ በአንድ ሳምንት ሊፈጅ ይችላል፣ አንድ ወር ሊፈጅ ይችላል፣ 6 ወር ሊፈጅ ይችላል። ግን እሱን ስታውቁት፣ ያንን ያወቃችሁ ቀን your life is never going to be the same. You're never gonna be that person again. የማትወዱትን ሰው፣ ያ ውስጣችሁ የሚታገላችሁ ሰው፣ እኔ እኮ እንትን የለኝም፣ እኔ እኮ ብዙም ቆንጆ አይደለሁም፣ እኔ እኮ የሚያግዘኝ ሰው የለም፣ እኔ ቤተሰቤ እኮ ድሃ ነው፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ የሚለውን extra ውን ነገር ወደኋላ ጣሉት። ምክንያቱም እሱ አይረባንም፣ እሱ አይጠቅመንም። እሱ ቢረባን ቢጠቅመን ኖሮ ዛሬ ማታ እስቲ ደስተኛ የሆነ ሰዎች እጃችሁን አውጡ ስል ሁላችንም እናወጣ ነበረ። ግን አይደለም። ለምን? የእኛን ጥፋት ሌሎች ሰዎች ላይ እያደረግነው ያለ ነው። የእኛን መጎተት፣ የእኛን ቶሎ ቶሎ ፈጠን ብሎ ውሳኔ አለመወሰን የሌላው ሰው ጥፋት ነው እያደረግነው ያለ ነው። ስለዚህ guys, I know it is possible። እንደሚቻል ስለማቅ ነው እዚህ ጋር ቆሜ የማወራችሁ። ሁላችሁም ሁላችንም እዚህ ክፍል ያለነው በሙሉ potential ኡ አለ፣ እጃችን ላይ ነው ያለው። መጠቀም አለመጠቀም፣ መወሰን አለመወሰን፣ መምረጥ አለመምረጡ ደግሞ የእኛ ፋንታ ነው፣ አይደለም? ስለዚህ ዛሬ እስቲ እንዲህ እንዲህ ብላን ነበረ፣ እስቲ እንሞክረው ብላችሁ ሞክሩት። ልዩነቱን ታዩታላችሁ። ስንቶቻችንን ቤታችን ሄደን በልጆቻችን ስንበሳጭና ልጆቻችንን ስንገርፍ የምንገኘው? ይገርፋሉ መሰለኝ እነሱ ይሳሳቃል። So ለምንድን ነው የምናደርገው? ህፃናት ጥፋት እንደሚያጠፉ እናውቃለን። ህፃናት እንደሚሳሳቱ እናውቃለን። ግን የኛ ውስጣችን ውስጥ ያለው ነገር ነው እንደዛ እንድናደርግ የሚያስደርገን። ስንቶቻችንን ወጥ አልጣፈጠም ብለን ከሚስቶቻችን ጋር ስንጨቃጨቅ የምናመሸው? ስንቶቻችንን አብረን ከሚሰሩት ሰዎች ጋር ይሄኛው print አልተደረገም ወይ ያኛው ወረቀት አላለቀልኝም ብለን የምንጨቃጨቀው? ስንቶቻችንን ቀኑን ሙሉ እየተሰዳደብን መንገድ ላይ የምናሳልፈው፣ አለፈኝ ቀድሞ አለፈኝ ቀድሞ መጣ እያለን? Why? እስቲ መለስ ብለን ራሳችንን እንየው። እነዚህ ነገሮች የምናደርግባቸው ምክንያቶች በሙሉ ችግሩ እኛ ውስጥ ነው ያለው። ችግሩ ሾፌር ውስጥ አይደለም። ችግሩ ሚስት ውስጥ አይደለም፣ ባል ውስጥ አይደለም፣ ልጅ ውስጥ አይደለም፣ ጓደኛ ውስጥ አይደለም። ራሳችንን እንፈትሽ እስቲ። መጀመሪያ የራሳችንን ቤት እናጽዳ። ምክንያቱም ራሳችንን ከፈተሽን፣ የራሳችንን ቤት ካጸዳን ሌላ ሰው የሚያደርገው ነገር እኛ አያገባንም። ለዛ ሰው react አናደርግም። የማንወደው ነገር ከሆነ፣ የማንወደው ስራ ከሆነ ዛሬ ላንለቀው እንችላለን። ለምን? የቤት ኪራይ አለ፣ ኑሮ አለ፣ ልጆች አሉ። ግን እዛ ስራ ውስጥ ሆነን የምንወደውን ነገር ማሳደድ እንችላለን። ያንንስ እያደረግነው ነው ወይ? ተራ ኑሮ ኖሮ ተራ ሞት መሞት ምርጫችን ነው። የተሻለ ኑሮ ኖሮ የተሻለ ሞት መሞትም ይቻላል። እነ አልበርት አንስታይን፣ እነ ሞዛርት፣ እነ ፒካሶ፣ እነ ሊዮናርዶ ዳቪንቺ after all these years በየቀኑ እነሱን የምናስታውሳቸው ወይም የምናውቃቸው ስለ እነሱ የሚሰበክልን ለምንድን ነው? ከኛ የተሻለ intelligence ስለነበራቸው አይደለም፣ ግን ያለውን ነገር ውስጣቸው ያለውን ነገር ስለተጠቀሙበት ነው። እና ፒካሶ የሰራው አንድ ሐውልት ላይ ተጠየቀ። እንደዚህ አይነት amazing ስራ እንዴት አድርገህ ሰራህ ሲባል፣ አይ እኔ እኮ አይደለሁም የሰራሁት፣ it's God። እኔ extra ነገሩን ነው ያነሳሁት ከላዩ ላይ፣ አብሮ የነበረውን ነገር ሳነሳው ይሄ ቅርጽ ወጣ። ምንድን ነው ያ ነገር? Already ውስጥ አለ ማለት ነው። ያ ነገር እኛ ውስጥ አለ፣ እያንዳንዳችን ውስጥ አለ። እድሜ፣ ጾታ፣ ቦታ፣ ሁኔታ፣ ዘር፣ የ society ው ችግር የእኛ ችግር አይደለም። እያንዳንዳችን ግን ራሳችንን ደስተኛ ብናደርግ እንዴት as a mass ደስተኛ ልንሆን እንደምንችል ማሰብ በጣም ቀላል ነው። ሰዎች ተነስተው ቅድም አንድ ግጥም ሲባል ነበረ፣ ዘረኝነት እንዲህ እንዲህ እንዲህ። ለምን ይመስላችኋል? ዘረኝነት ራስን ካለመውደድ የሚመጣ ችግር ነው። ሰው ወንድሙን እህቱን ካልወደደ ራሱን አይወድም ማለት ነው። ጥላቻ የሚመጣው እንዲሁም ሌሎቻችን አንዳችን ተነስተን አንዳችንን የምንጠላው ራሳችንን አንወድም። Disrespect የማናከብር ከሆነ ሌላ ሰው ራሳችንን አናከብርም ማለት ነው። ያንን ደግሞ we can do it። እያንዳንዳችን ካረግነው society ያችንንም as a whole መቀየር እንችላለን ብዬ አምናለሁ። ስለዚህ Let's do this። ስለተሰጠኝ እድል በጣም አመሰግናለሁ። መልካም ምሽት ይሁንላችሁ።